አንዷ ልጅ ምን ትላለች? ያ ረቢ የኔ አርገው ትላለች። ከኔ አታስመልጠው ይሄ ልጅን ትላለች። ገና እኮ መልኩን አላየችውም። በጣም የአላህ ስራ ነው የሚገርማችሁ። ግን በኋላ የመስጊዱ ኢማም ገንዘቡን ሲሰጠው እባክህ አንድች ልጅ እኮ ጥሩ ልጅ አለች፣ እንደው መድረሳችን አካባቢ እኮ ጥሩ ልጅ አለች፣ እንደው እሷን ብታገባ ጥሩ ነው ብሎ ይነግረዋል። እሺ ካላየዋት ይላል፣ ያያታል። እሷም ስታይ በዚህ ሂደት እንግዲህ ያው አላህ ገጠማቸውና ተጋቡ። ሲጋቡ ያው ባልና ሚስት ሲፎካከሩ አልሐምዱሊላህ ምን እኔን እንዴት እንዳገኘሽን ታውቂያለሽ አይደል ይባባላሉ አንዳንዴ። በዚህ ሂደት ላይ ያሉ ሱብሃንአላህ እየተነጋገሩ እያለ በሁለት ወራቸው አካባቢ ይሄ ሙሽራ ይደውልልኛል። እኔ አረ ዛሬና ታሪክ ልንገር ይለኛል። ታሪኩ ምንድነው? አይ የዛን ጊዜ እኮ ስነይት ሙሉ ነገር ነይቼ እቺ ልጅ በማይክራፎን እኮ ያ ረቢ የኔ አርገው ብላ ዱዓ አርጋ ነበረ። እኔ ልፎክርባት እኮ አልሐምዱሊላህ በእናትሽ ዱዓ አገኘሽኝ ስላት ዝም በል በእናትህ ዱዓ አይደለም ኑሩ በተናገረው በማይክ ነው ያገኘው ትለዋለች። አላህ አገናኛቸው። የሚገርማቸው ዛሬ ወልደው የአምስት ልጆች አባት ሆነዋል። የአራት ወይም የአምስት ልጆች አባት ሆነዋል። አንደኛው ዱዓ መቼ ሙስተጃብ እንደሚሆን አታውቀውም። እዛው ያደረገው ነገር ግን አኺራ ገዛለት። ያው የአንድ ሰው መልካም ስራ እንዲበረታ ከሚያደርገው አንዱ ምንድነው? ያው ጥሩ ሚስት ነው። أربعة من السعادة ብለዋል ረሱል عليه الصلاة والسلام። አላህ አራት ነገር የገጠመው ሰው እድለኛ ነው ብለዋል። ከነዛ መካከል አንዱ ያው ጥሩ ሚስት ናት። ምክንያቱም ጥሩ ሚስት ከሌለ ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ፣ ከትራፊክ ትጣላለህ፣ ከአሮጊት ትጣላለህ፣ ከሁሉንም ትጣላለህ። መጀመሪያም ከቤት ስትወጣ ቂብላ ጠፍቶካል። አለመውጣት ነው እንጂ ከወጣ ከማትጣላው ሰው የለም። ጨርሰህ ተስማምተህ ነው እንጂ መውጣት ያለብህ። ተጣልተህ የምትወጣ ግን ከሆነ ከብዙ ሰዎች ጋር ነው የምትጋጨው። ያው ሴቶች እናስተካክል ካሉ ያስተካክላሉ። ከካዕባ ውጪ የምናሰግድ ካሉ ያሰግደዋል። በቃ ቂብላ ሁሉ ይጠፋና ወደዛ ሰግዳለህ። ይሄን ሁሉ ሊያደርጉልህ ይችላሉና አላህ ከነሱም ይጠብቀን፣ እነሱንም ከኛ ይጠብቃቸው። እና ለዲን አስተዋጽኦ ካደረጉት ከነበሩት መካከል ዑስማን ምንም ነገር አይጎዳውም ያሉት ይሄን የመሰለ ታላላቅ ስራዎቹን ነበር ሲሰራ የነበረው። ሌላው በ18 ዓመት ወታደርን አጅቦ የሄደ፣ በ18 ዓመት ወታደርን አጅቦ የሄደው ኦሳመቱ ኢብኑ ዘይድ የተባለ የ18 ዓመት ወጣት ነው። ዛሬ የ16 እና የ15 ዓመት ወጣቶች ናቸው አይደለም? ሁለት ሴት አቅፈው የሚሄዱት መንገድ ላይ እጁ ራሱ አልደርስ ብሎ ተንከራቶ ነው እኮ የሚሄደው ስቃይ። አንድማ እኮ ሞኝ እየተባለ ሁለት አቅፎ ነው የሚሄደው። አላህ አርዝሞበት ተሰቃይሏል። ተሰቃይቶ ተንጠልጥሎ ይሄዳል። ይሄ በ16 ዓመት ልጆች እየተሰራ ያለ ነው። ከ15 ከ20 ዓመት በፊት እንግዲህ እኔ የራሴ ትምህርት ቤት በቅጣት የምቀጣው የነበረው ተማሪ ተሳስተ ስትቀጣ የነበረው የዛን ጊዜ ሴት መሀል ነበር የሚያስቀምጡ። ያው ብትጠጊ ያው እግርሽን ነው የምሰብርሽ ጠጋ በይ እያልክ አንቺም ብትጠጊ እያልክ መሀል ነበር የምትቀመጠው የነበረው። ኦሳመቱ ኢብኑ ዘይድ ጦር ነው ይዞ የሄደው። ያ ሁሉ ታላላቅ ሰሓቦችን ይዞ ነው የሄደው። ትንሽ እድሜው ትንሽ ነው ተብሎ እስልምና ትንሽ አያረገ። የዛ ብሔር ስለሆነ ትንሽ የሚባል ብሔርም የለም። የሰው መለኪያው ሰው ነው። ከዛ ውጪ ደግሞ በኢልሙ ደረጃ የሚበልጠውን ሰው ደግሞ መሪ ያደርጉታል ረሱል ዓለይሂ ሰላቱ ወሰላም። ኦሳመቱ ኢብኑ ዘይድ እጁን አውጥቶ ካልመረጣችሁኝ ብለው ሳይሆን እሳቸው በደረሳቸው ወህይ ኦሳመቱ ኢብኑ ዘይድ ነው። እንደውም እሳቸው ለየት የሚያደርጋቸው እኮ ነቢዩ ዓለይሂ ሰላቱ ወሰላም ምረጡኝ ያለ ሰው እኮ አይመርጡም። እቺን ወንበር ለሚከጅላት ሰው አልሰጣትም ነው ያሉት። ወንበሯን ለፈለገ ሰው የሚሰጡ አልነበሩም። ፈቱ መካ ሲከፈት እኮ ፈቱ መካ በሚከፈትበት ጊዜ ሁሉም ጓጉቷል፣ ሰሐቦች ሁሉ። ግን ማንን ነው የጠሩት? ማንን ነው የጠሩት?
ቢላልን የጠሩት ጥቁርነቱ አልከለከለውም፣ አበሻ መሆኑ አልከለከለውም። ሁላቸውም ከዓባ ላይ ወጥተው አዛን ቢሉ ደስተኛ ናቸው። ወላ አቡበከር ከጅሏል፣ ዑመር ከጅሏል። ያልከጀለ ሰሓባ የለም። የታለ ቢላል ነው ያሉት። በአቡበከርና በዑመር ትከሻ ከፍ በልና እላይ ወጣ አዛን በል ነው ያሉት። የእኛ ዘር ትልቅ የሚባል የለም። በዘር ጀነት የሚገባ የለም። ዘሩም ትንሽ ሆኖ ደግሞ ጀሀነም የሚገባም የለም። ሁላችንም መሰረታችን አደም ነን። አደም ደግሞ ከአፈር ነው። ስለዚህ እነዚህ ትልልቅ የነበሩ ሰሃቦች መካከል ኦሳመቱ ኢብኑ ዘይድ ትልቅ ታሪክ ከሰሩት መካከል አንዱ ነው። ስለዚህ እኛስ በ18፣ በ20፣ በ30 ያለን ወንድሞች ምን ያህል ለዲናችን አስተዋጽኦ አድርገናል? አላህ በተከበረው ቃሉ ምን ይላል? وابتغ فيما آتاك الله الدار الآخرة፣ ለነገ አገር ስንቅ እንዲሆን ካለ ነገር አበርክት ስጥ ብሏል። አላህ ከሰጠ ነገር ለምን እንኳን የሰጠ ነገር ይቅርና አንተ ራሱ የሱ ዕቃ ነህና። وابتغ فيما آتاك الله الدار الآخرة። ግን ይህን ስጥ ሲባል እንዳንረሳ ደግሞ ይህን ስጥ ሲባል ولا تنس نصيبك من الدنيا፣ የዱንያ ዕጣ ፋንታን ድርሻም ደግሞ እንዳትረሳ። አንድ ሰው የቤተሰብ ኃላፊ ሆኖ ገንዘብን ሁሉ በትን አይባልም። የልጆቹንም ሐቅ መጠበቅ አለበት። ነገር ግን ለኸይር ነገሮች መስራትና ለዚህ አላህ ለመረጠን ዲን እስልምና መስራት የምንችልበት ብዙ እዚህ በተለያየ ትምህርት ላይ ያላችሁ ወንድሞች አላችሁ፣ ነጋዴዎችም ልትኖሩ ትችላላችሁ። አላህ ስንት እንደሰጠ አንተና አላህ ትተዋወቃላችሁ። አላህ ምን አይነት ኢልም እንደሰጠ አንተና አላህ ትተዋወቃላችሁ። ምን ያህል ሰዎች ወደ ጀሀነም ሲሄዱ ካልተጨነክ፣ ለዲኔ አስተዋጽኦ ማድረግ የምችልበት ነገር ምንድን ነው ብለን ካልተጨነቅን አላህ ይጠይቀናል፣ እንጠየቅበታለን። ምክንያቱም እኛ ስማችን ማን ነው? كنتم خير أمة أخرجت للناس፣ ምርጥ ህዝቦች ነው የተባልነው። ምርጥ የተባልነው የተለየ ልብስ ስለምንለብስ አይደለም። ምርጥ የተባልነው የተለየ መኪና ስለምንነዳ አይደለም። ምርጥ የተባልነው በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። ስለዚህ ለዲናችን ስናስቀድም አንዳንዴ አሁን የሚገርመኝ አለ፣ ከወንድም ጋር ለምን ተጣላ ሲባል አይ እኔ አልተጣላሁም ለዲኔ ብዬ ነው ይላል። አረ እኛ የሚያጣላ ዲን የለም። አንዳንድ ቦታ ደግሞ አንድ ቂብላ ተዙሮ ቦክስ ሲሰናዘሩ ደግሞ የምታይበት አለ። ሁለቱንም ብትጠይቃቸው ጀነት ፈልገን ይላሉ። እንዴ ወንድም ተደብድቦ ጀነት ይገባል እንዴ? የወንድም ጥርስ ተወልቆ ጀነት ይገባል? አይብ ነው እንጂ። ወንድሙን በመጥፎ አይን ማየቱ ብቻ ለወንጀል ይበቃዋል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ወንድሙን በመጥፎ አይን ማየቱ፣ ቶ መደብደቡን፣ ቶ መዝረፉን፣ መስደቡን፣ በመጥፎ አይን ወንድማችን የምናይበት አይን ካለ ገና እኛ ሕክምና ያስፈልገናል። ዛሬ የምናየው የዚናው መስፋፋት፣ የአማና መጥፋት፣ የአባት ከልጅ ጋር፣ ልጅ ከአባት ጋር፣ እናት ከልጅ ጋር፣ ልጅ ከእናት ጋር አለመግባባት ስናየው ይሄ ሁሉ ነገር መስተካከል የሚችሉት በመልካም ማዘዝ ከመጥፎ መከልከል ሲኖር ነው። ያን እስካላደረግን ድረስ የተሻለ ትውልድ ይኖራል ተብሎ አይጠበቅም። ብዙን ጊዜ የተሻለ ትውልድ ደግሞ የሚኖረው ሰዎች ለዲናቸው አንድ ነገር ተክለው ሲሄዱ ነው። ይሄ ጀማዓ ዛሬ እዚች ጋር መስጊድ ባይሰራ ኖሮ ሰለፍ ይሄዳል፣ ወይም ኑረዲን መስጊድ ይሄዳል፣ ወይ ሸሆጀሌ ይሄዳል። አንድ ታሪክ ሰራ ማለት ነው እዚህ ጋር ያለው። ከታች ያለው ቁርአን የሚያቀራው ሰውዬ ደግሞ አሊፍ ብሎ ካስከተመ አንድ ትውልድ አድኗል። ነጋዴው ደግሞ ማን ነው እዚህ አካባቢ መጥቶ የሚያቀራው ብሎ ደግሞ ኡስታዙን ተከታትሎ ያንተ ሀያት የቤተሰብ ኃላፊነት በእኔ ላይ ጣለው፣ እኔ ኸድማለሁ ካለ አስተዋጽኦ
ሐጀሩል አስወድ ተመለከ የሚባለው? ጣዖት አይደለም። ሐጀሩል አስወድ አልተመለከማ። ይሄው ትስሙት አይደለም ወይ ወደሚለው ታዲያ ስንመጣ በመጀመሪያ ደረጃ መሳም ማምለክ ነው ብሎ ማን ነው የነገራችሁ? የትኛው ሃይማኖታዊ ፍቺ ነው መሳም ማለት ማምለክ ማለት ነው ብሎ ማን ነው ያስተማራችሁ? አንድ ነገር ተሳመ ማለት፣ በተለይ ግዑዝ የሆነ ነገር ተሳመ ማለት ተመለከ ማለት ነው። መሳምን የመመለክ አንድ ክፍል ነው የሚል ምን ሃይማኖታዊ ማስረጃ አስኖሯችሁ ነው? ምን ነው በአውሮፓ ፕሪሚየር ሊጎች ወይንም ደግሞ ሻምፒዮን ሊግ ላይ ዋንጫውን የሚያሸንፈው ቡድን ዋንጫ ሲሰጣቸው እየተቀባበሉ ይስሙት አይደለም እንዴ? ወደ ሜዳ ላይ እየገቡ እየጨፈሩ በደንብ አድርገው አገላብጠው አይደለም ይስሙት? ስለዚህ ክለቡ ምንድን ነው? ዋንጫ አምላኪ ነው ማለት ነው። ጣዖት አምላኪ ነው። ገለባብጠው ነው የሚስሙት። ግን መሳም ምንድን ነው ትክክለኛ ትርጉሙ ከተባለ ፍቅርንና ከበሬታን መግለጫ ነው። አንድን ነገር ስትስመው ያንን ነገር እንደምትወደው እንደምታከብረው ነው የምትገልጸው። እንደምታመልከው ማሳያ አይደለም። አልሰገድክለትማ፣ መስዋዕት አላቀረብክለትም፣ ችግርህን አዋይተኸው መፍትሄ እፈልጋለሁ ብለህም አልሄድክም። ወይንም ደግሞ ሌላን ነገር እንዲያሳካልህ አትለምነውም፣ አትመጻጸነውም። ሳምከው ማለት አመለከው ማለት ነው ካሉ ተው እንጂ የአምልኮ ቦታዎችን አጥር የሚስመው ማን ሆኖ ነው? ለምን ብዙ ነገር ታናግሩናላችሁ ማለት እንጠይቃለን። ማን ነው የአምልኮ ቦታዎችን አጥር እየሳመ ያስቸገረው? እንደዛማ ከሆነ መሳም ማምለክ በፍጹም አይደለም። አለበዛ ዋንጫ የሚስመውንም አምላክ ይበሉት። ለባለቤቴ ወርቅን ገዝቼላት በስጦታ መልክ ባበረክትላት የተሰጣትን ወርቅ ከመውደዷ የተነሳ ትስመዋለች። ወርቅ አምላኪ ብዬ ልስደባት እንዴ? መች ሳመልከው አየኸኝ ካለችኝ ሳምሽው እኮ፣ አይ ደስ ብሎኝ ነው ወድጄው ነው ብትልስ ያው ነው በቃ አመለክሽው ልበላት። መጠየቅ የነበረባቸው ለምን እንደሚሳም ነው። ታመልኩታላችሁ ብለው ፍርድ ውስጥ ከመግባት ይልቅ መጀመሪያ ለምን ትስማላችሁ ብለው እኛን መጠየቅ አለብን፣ መጠየቅ ነው ያለብን። አለበዛ እነሱ የሚስሙትን ለጉድ መቁጠር እንችላለን። እኛ እኮ ካዕባ ምስል አልሰራ፣ ሐጀሩል አስወድ ምስል አልሰራንለትም። በ frame ውስጥ ከተን ቤታችን አላንጠለጠልነውም። አጠገቡ ቆመን አልተማጸንነውም። አንዳንድ ጊዜም ቀናትን መርጠን በደረታችን ተሸክመን ደጅ ይዘነው አልዞርንም። በየመንደሩ ሰዎች እንዲሰግዱለት እንዲያከብሩት፣ ወይንም ደግሞ ቲሸርት ላይ አሰርተነው በቲሸርት ለብሰነውም አልሄድንም። በሰውነታችን የለ፣ በልብሳችን የለ፣ በቤታችን የለ። በምን መንገድ ነው መሳምን ከማምለክ ጋር የምታገናኙት? ይሄ completely ስህተት ነው። እኛ የምንስመው ግን ለምንድን ነው? አንደኛ ተቅሊድ ነው። ምን ማለት ነው ተቅሊድ? ረሱል ሰለላሁ ዐለይሂ ወሰለም ያደረጉትን ድርጊት መከተል ሱና። ስለዚህ ጉዳዩ ከሐጀሩል አስወድ ጋር ሳይሆን እሳቸውን ከመከተል ጋር ነው የሚያያዘው። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወደ ሐጀሩል አስወድ መጥቶ ሰዎችም የተሳሳተ ግምት እንዳይዙ በዛውም ለማስተማር ምንድን ነው ያለው? إني لأعلم أنك حجر ነው ያለው። መጀመሪያ አንተ ድንጋይ እንደሆንክ አውቃለሁ አለው። أنك إله አላለውም፣ አምላክ ነህ አላለውም። መጀመሪያ ምን አለው? إني لأعلم أنك حجر፣ ድንጋይ ነህ። What does it mean? የኔ አምላክ ድንጋይ ነው ብሎ የሚናገር ሰው አለ? መጀመሪያ ድንጋይ ነህ አለው። ቀጠለ። ሁለተኛ لا تضر ولا تنفع፣ አትጎዳም አትጠቅምምም አለው። ደገመለት እንደገና። አትጎዳም ብሎ ባጠገቡ እየመሰከረ አትጠቅምም ብሎ እየመሰከረ ተመልሶ ያመልከዋል ማለት ነው። ሊስመው ከሄደ ድንጋይነቱን መስክሮ እንደማይጠቅምም እንደማይጎዳምም እንደገና ማስረጃ አቁሞበት ላዩ ላይ ተመልሶ ያመልከዋል። በምን አእምሮ ነው? አትጠቅምም ብንለምን አትሰጠንም ነው። አትጎዳም ብንክድህ እኛ ላይ የምታደርሰው አደጋ የለም። አያይማ አይራመድማ።
ልጁ ተከራይቶ ነዋሪ ላጤ ነው። ከስንት ልመናና መከራ በኋላ አንድ ቀን ቤቱ ጠራት። ከስንት ከራስ ጋር የመታገልና ማንገራገር በኋላ ጥሪውን ተቀበለች። ቀጠሮውን መቀበሏ ጥፋት መሆኑን አመነች። ግና በይሉኝታ ተሸነፈች። ወንጀልም ቢሆን ቀጠሮ ማክበር ግዴታ ነው ብላ ሌላ ሰበብም አከለች። ወንጀል ላይ እወድቅ ይሆን ብላ መፍራቷ ግን አልቀረም። እየፈራችም ሄደች። የዛሬም ብቻ ከጉድ አውጣኝ እንደሚል ሌባ አምላኳ ከጉድ እንዲያወጣት እየተማጸነች ተራመደች። በእግሯ ወደፊት ብትሄድም በሐሳቧ ግን ወደ ኋላ ነበረች። ልመለስ አልመለስ እያለችም ከራሷ ጋር ሞገተች። ቤቱ ሳትደርስ ደረሰች። ነገሮች ምን ሊሆኑ እንደሚችሉ አሰላሰለች፣ አወጣች፣ አወረደች። እሱ ብቻውን ነው የሚኖረው። በሕይወቷ ለመጀመሪያ ጊዜ ለብቻው የሚኖር ወንድ ልጅ ቤት ልትገባ ነው። በሱ መሪነት ገባች። ቁጭ አለች። ሰውነቷ ቢያርፍም ሐሳቧ አላረፈም። ግን ምን ነካኝ? ማን ነው እዚህ ያመጣኝ? ብላ ጠየቀች። በድርጊቷ አፈረች። ምን አይነት ቅሌታምና ባለጌ ነኝ ብላ ራሷን ናቀች። በራሷ ዓይን ለራሷ አንሳ ታየች። በሐሳቧ ሄደች። አውሪ እያላት ከሐሳቧ አባነናት። ወሬው እየደራ መጣ። በቁም ነገር ወሬ የተጀመረው ጨዋታ ቀስ በቀስ አቅጣጫውን እየሳተ ሄደ። ሳታስበው ብዙ ቆየች። ሁለት ቢሆኑም ሶስት ናቸው። ሸይጣን አብሯቸው ነበር። ወጣትነቱም አለ። ሳታስበው ያላሰበችው ሆነ። ለመጀመሪያ ጊዜ በሕይወቷ ትልቅ ሐራም ላይ ወደቀች። የሆነው ከሆነ በኋላ ደነገጠች። አምላኳን አብዝታ ፈራች። ቃል የተጋባችውን ጌታዋን እንደ ካደችም አሰበች። ጤንነቷንም ተጠራጠረች። ታጥቦ በማይጠራ ጭቃ ውስጥ፣ ተነቅሎ በማያልቅ እሾህ ውስጥ እንደወደቀች ተሰማት። የገዛ ጥላዋ አስፈራት። ራሷን ሸሸች። ራሷን ተጠየፈች። ተነስቶ መቆም አቃታት። ሰውነቷ ከበዳት። ሰው እንዴት በአንድ ቀን አምላኩንና ዓላማውን መርሁንና ማንነቱን ይክዳል? አለች። ራሷን አምርራ ጠላች። ሲበዛ አለቀሰች። ስቅስቅ ብላ አነባች። ምን ነው እግሬን በሰበረው አለች። ለቅሶዋ ማቆሚያ አልነበረውም። ስላደረገችው ነገር መልሳ መላልሳ አሰበች። አልዋጥልሽ አላት። ስላጠፋችው ከባድ ጥፋት አስታወሰች። ራሷን ማመን አቃታት። መልሳ መላልሳ ራሷን ረገመች። ራሷን ተናገረች። አብዝታ ራሷን ታዘበች። አንቺ ወይ አንቺ ምን ሆነሽ ነው ግን እንዲህ የሆንሽው? ምን ሆነሽ ነው የረከስሽው? ምን ሆነሽ ነው ሰው ቤት ድረስ መጥተሽ መሰተሪያሽን አውልቀሽ የጣልሽው? ምን ሆነሽ ነው የቆሸሽው? በአንድ ቀን አጋጣሚ ነገሮች በአንዴ እንዲህ መሆናቸው አንገበገባት። ታሪኳ የተቀየረ ሆኖ ታያት። የፈሰሰ ውሃ ላይታፈስም ነገር አበገናት። እሱ ግን የልቡን በመስራቱ ደስ አለው። የማይደፈረውን ምሽግ በመድፈሩ ድል ተሰማው። እጅ እንደማትሰጥ ያሰበውን ልጃገረድ በመጣሉ ፈነደቀ። በውስጡ እየሳቀ ያዘነ መሰለ።